የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
የተለያዩ አማኝ የማህበረሰብ ክፍሎች የሰጡንን የተለያዩ አስተያየቶች ተመልክተን እንመለሳለን።
ተተኪ ትውልድ ራሱ እድል ስንፈጥርለት የቀደመውን ትውልድ ጸበኛ ሆኖ አይነሳም።
እምነትንም መንፈሳዊ ነገርንም አጠቃላይ እግዚአብሔር ከኛ የሚፈልገው እግዚአብሔር የሚደሰትበትን ነገር ለመገንባት ትልቅ አስተዋጽኦ እያደረገ ነው።
እውነታዎችን መረዳዳት በጣም አስፈላጊ ነገር ነው። ወጣትን አንዱ የሚይዘው ነገር አንዱ ይሄ ነው።
ስሜ አለሚቱ አሳለ ይባላል። ጎፋ ማራናታ ቤተክርስቲያን ነኝ። በወንጌልና በኳየር ውስጥ ነኝ። ስሟ ነጻነት አማኑኤል ትባላለች። ለእኔ መጀመሪያ ልጄ ናት እና እሷ በጋዮስ ሚኒስትሪ ውስጥ ታገለግላለች። አዎ፣ ጊዜ ባለን ሰዓት እከታተላለሁ። የጋዮስ ማዕድ ፕሮግራም ይጠቅማል ወጣቶችን። የሚጠቅመው ደግሞ በመንፈሳዊ ዘርፍ በመማራቸው ካሉበት ቦታ ካሉበት ሁኔታ ወጥቶ ወደዛ በመምጣታቸው በሚካፈሉበት ሰዓት መልካም ነገር እንደሚቀስሙ፣ እንደሚማሩ፣ ሕይወታቸው ላይ ጥቅም እንደሚሰጥ አይቼዋለሁ።
ስሜ ነጻነት አማኑኤል ይባላል። ቤተ ክርስቲያኔ ጎተራ ቃለ ሕይወት ቤተ ክርስቲያን ነው። ተማሪ ነኝ። ጋይዮስ ሚኒስትሪ ላፍቶ ባለው ተቋም ላይ ቋሚ ተሳታፊ ነኝ። መጀመሪያ ከስሙ ስንነሳ ጋይዮስ ማዕድ ኢትዮጵያዊ የሆነ እንትን ነው ያለው፣ ማለት ኢትዮጵያዊ ስም ነው አቀራረቡ እና ደግሞ ጉርሻ የሚለው ራሱ በቃ ማዕድን እና background ኡ ላይ ያለው ነገሮች እንዳለ ኢትዮጵያዊ ነገር ናቸው እና ይህ ደግሞ ኢትዮጵያዊ ወጣትን ተደራሽነት እንዲኖረው ያደርጋል እና ታስቦበት የተዘጋጀ ፕሮግራም መሆኑ ያስታውቃል ማለት ነው።
ጥሩ ወይም ደግሞ አሁን interview እናደርጋለን፣ ሰዎች ምንድነው ልምዳቸውን እንዲያካፍሉ፣ ወጣቶችን ደግሞ ውስጣቸው ያለውን ነገር እንዲቀርጹ፣ ደግሞ እዚህ ሀገር ውስጥ የማናገኛቸው በ documentary እንሰራለን። ወደ ሌላ የውጭ ምንም አገር ወይ የሞቱትንም ቢሆን እነዚህ መቅረባቸው ለወጣቱ የሚጠቅመው ነገር አለ ብለሽ ካሰብሽ እስኪ ትንሽ አብራሪ።
ለወጣቱ ያው በጣም ይጠቅማል ብዬ አስባለሁ። የሚጋበዙት ሰዎች ራሱ ወጣት ናቸው አብዛኛውን ጊዜ። ይህ ደግሞ አላ ወጣት ተኮር እንዲሆን አገልግሎቱ ከሚኒስትሪውም ትኩረት አንጻር ወጣቱ እንዲገለገልበት፣ ሰዎቹም ደግሞ ይሄ ታዋቂ በጣም ብዙ ያልሆኑ ምናምን ስለሆኑ ይህ ራሱ ወጣት በወጣትነት እድሜያቸው እንዲከሰሩ ሌሎቹም እኛም መስራት እንችላለን ብለው ያስባሉ እና ማይታዩም ሰዎች አንድ ቀን እንታያለን ብለው እንዲሰሩ ይገፋፋል ማለት ነው።
እንግዲህ እንደተመለከታችሁት ነው። በጣም እድለኞች ነን። በእድሜ የተለያየ፣ በጾታ የተለያየ፣ በእውቀት ደረጃ የተለያየ፣ ከአገር ውስጥም ከአገርም ውጭም ጥቂቶችን አቀረብን እንጂ በ social media፣ በፌስቡክ፣ በግል እኔንም እያገኙ ብዙ አስተያየቶች የሚሰጡን ሰዎች አሉ። ስለ እነዚህ ሰዎች በእውነት እግዚአብሔር ያክብርልን። ቅድምም ወንድሜ ጆን ያቀረበውን ደግሞም እነዚህም ሰዎች ያደረጉትን እኛም የተዘጋጀንበትን አድርገን የተሻለ ነገር ይዘን ለመምጣት እንሞክራለን። ደግሞ እግዚአብሔር እንደሚረዳ እናምናለን። በጸሎት የእግዚአብሔርን ሐሳብ ይዘን ለመምጣት በጣም ብዙ ዝግጅት እያደረግን ያለ ነው። ሆኖም ግን እንዲሁ እነዚህን ሰዎች አስተያየቶቻቸውን ብቻ ሳይሆን የጠየቅናቸው ደግሞ እስቲ ምን ብናደርግ ይሻላል ያልናቸውም ነገር ስላለ የእነሱንም ነገር አድምጠን እንዲህ ብታደርጉ እንዲህ ብታስተካክሉ ያሉንን ደግሞ አድምጠን እንመለስ። የወንድሜ ጆንንም የሌሎቹንም ተመልክተን እንመለሳለን።
መልካም። እንግዲህ እዚህ ጋር በጣም ማንሳት ያለብን ነገር ወጣት እንደ ከነአባባሉም engine of society ይሉታል። የአንድ ማህበረሰብ ሞተሩ ወጣት ነው ይላል።
ስለዚህ ወጣቶችን ማብቃት ማለት አንደኛ አገርን ማስቀጠል ነው። ሁለተኛ የነገውን ትውልድ የተሻለ እንዲመቻች ከማድረግ አንጻር ወጣት መስራት ዘርፈ ብዙ ጠቀሜታዎች አሉ። ስለዚህ ወጣቶቻችን በምንሰራበት ጊዜ ግን በተቻለ መጠን holistic ሁለንተናዊ የሆነ ቢደረግ ጥሩ ነው እላለሁ። ምክንያቱም አሁንም የቀረቡት ይዘቶች ያቀረባቸዋቸው እንግዶች የተለያዩ ይሄ ነገር እንዳለ ሆኖ የሚታይ ቢሆንም በተሻለ ደግሞ በተለያየ መልኩ እንዲሆን አንድ ወቅት ላይ በመንፈሳዊ ዘርፍ ላይ ያሉትን አቅርባችሁ ከሆነ በቀጣይነት በምርምርና በሌላ መስክ ላይ ያሉ ሰዎች ቢቀርቡ፣ በሌላ ጊዜ የ art ና ሌላ ላይ ያሉ ቢቀርቡ ሁለንተናዊ የሆነ ሙሉ የሆነ ለክርስቶስ ክብር ለትውልዱ መታነጽና በረከት የሚሆን ትውልድ ከመስራት አንጻር ትልቅ ድርሻ ይኖራል። ስለዚህ አንደኛው holistic የሆኑ ነገሮች ሚዛናቸውን የጠበቁ ሁለንተናዊን address ሊያደርጉ የሚችሉ ፕሮግራሞች ቢሰፉ ወደ አንድ አቅጣጫ እንዳይሆን፣ ምክንያቱም ወደ አንድ አቅጣጫ ካደረግነው ትውልዳችን አንድ ቦይን ቀድለትና ያለውን skill ያለውን talent እንዳያወጣ ልናደርገው ስለምንችል ጋዮስ ማዕድ በዚህ በጣም በጥልቀት አይቶ ቢሰራበት በጣም ጥሩ ነው ማለት እፈልጋለሁ። እንግዲህ ከዚህ ጋር ተያይዞ ይሄ holistic የሆነ ሁለንተናዊ ነገር ማቅረብ ማለት በተለይ ወጣቱ ትውልዳችን ይሄ ascetic mentality እንዳይኖረው፣ ይሄ ገዳማዊ አስተሳሰብ እንዳይኖረው ትልቅ ድርሻ ይኖረዋል። ዝም ብለን መንፈሳዊ ብለን በተረጎምናት ብቻ circle አቅርበን አንድ አቅጣጫ የምንለው ከሆነ ትውልዳችን ሚዛኑን ያልጠበቀ ሕይወት እንዲኖር ሊያስገድደው ይችላል። ስለዚህ መንፈሳዊነት ሙሉእነት ስለሆነ በዚህኛው በመንፈሳዊ ከምንለውም በገሃዱ ዓለም በተጨባጩ ዓለም ላይ ያለውም ፍሬያማ መሆን የሚያስችለውን ነገር የህይወት ልምዳቸውን እውቀቶችን ማግኘት የሚችልበት መድረክ የሚፈጠር እንደሱ አይነት ተነሳሽነት ፍላጎት ያላቸው ወጣቶችን ከማበረታታት አንጻር እንዲህ አይነት ዝግጅቶች ደግሞ በጥልቀትና በስፋት ማድረግ ቢቻል በጣም ጥሩ ነው ማለት እፈልጋለሁ፣ ወይም ላበረታታ እችላለሁ። እዚህ ጋር በመጨረሻ ላይ ግን ማለት የምፈልገው ነገር ቢኖር ጋዮስ ማዕድ እየሰራው ያለው ስራ በጣም ትልቅ ስራ ከመሆኑ አንጻር በጣም ዘርፈ ብዙ ስራዎች እየሰራ ነው። በዚህ አጋጣሚ ላበረታታ እፈልጋለሁ። ከዚሁ ጋር ተያይዞ ግን ሌሎች አካላት ይሄንን አገልግሎት ከመደገፍ አንጻር ግን የሁሉም ሰው ተነሳሽነት እንደሚጠይቅ በዚህ አጋጣሚ ላሳስብ እፈልጋለሁ። ለምን ወጣቶቻችን ብዙ ትኩረት የሚሹ ብዙ ድጋፍ የሚፈልጉ በተመሳሳይ ሁኔታ ደግሞ ትልቅ አቅም ያላቸው እንደመሆናቸው ብዙ ሰራተኛ የሚፈልግ ብዙ ስራ ያለበት መስክ ከመሆኑ አንጻር ጋዮስ ማዕድን እንዲሁም ሌሎችም በወጣቶች ዙሪያ ላይ እየሰሩ ያሉትን ከማገዝ አንጻር ቤተክርስቲያንም በጣም በስፋትና በትኩረት ጊዜ ሰጥታ በዚህ ስራ ላይ ያሉትን ብታበረታታ፣ ይህም ብቻ አይደለም የመንግስት ተቋማትም ምንም እንኳን መንግስት በሃይማኖት ጣልቃ የሚገባ ባይሆንም ግን ወጣቶችን መስራት ሃይማኖትን ማነጽ ብቻ ሳይሆን ትውልድ ማዘጋጀት ስለሆነ የሚመለከታቸው አካላት ደግሞ በሙሉ ከነሱ ጋር በጋራ ከዓላማቸው ጋር ከሚስማማ ጋር ከጋዮስ ማዕድ ጋር መስራት ቢችሉ በጣም ጥሩ ነው ብዬ ስለማስብ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ለወጣቶች ሸክም ኃላፊነት አለብን የምትሉ ወላጆችም፣ ትምህርት ቤቶችም፣ የተለያዩ ተቋማትም በዚህ ስራ ላይ አብራችሁ መትረፍ ብትችሉ ትውልዳችንና ሀገራችንን የተሻለ ትውልድ ከማፍራት አንጻር ትልቅ ስራ ሊሰራ ስለሚችል በዚህ አጋጣሚ አብራችሁ እንድትሰሩ ይህንን ፕሮግራም እንድትከታተሉ ጥሪዬን ማቅረብ እወዳለሁ። እኔም ስለተሰጠኝ እድል በድጋሚ አመሰግናለሁ። እግዚአብሔር ይባርካችሁ።
መልካም። ቅድም አንድ ነገር ተናግሬያለሁ። ወጣትን ማገልገል ቤተክርስቲያን ነገ እንዲኖራት ያደርጋል ብያለሁ። ብዙ ህብረቶች፣ መንፈሳዊ ህብረቶች ማለት ነው፣ መንፈሳዊ አገልግሎቶች ነገን ያጡ ታሪክ ብቻ ሆነው የቀሩ አሉ። እግዚአብሔር ከሚናገረው እግዚአብሔር ከሚገልጠው እውነት የተነሳ ባለመንቃታቸው ምክንያት ማለት ነው። እና እኔ አንድ ነገር እላለሁ፣ ወጣት ላይ invest ማድረግ የማያከስር ነገር ነው። ነገንም ደግሞ እንድናገኝ ካስፈለገ ወጣት ላይ ትልቅ ትኩረት መደረግ አለበት ብዬ አምናለሁ። እንዲጨመር ግን በጣም የምፈልገው ነገር አለ። በተለይ እንግዲህ የወጣትነት የእድሜ ክልል ከህፃናት ያለፈ ጉልምስናና ሽምግልናን ደግሞ እያዩ የሚራመዱበት የእድሜ ክልል ነውና ብዙ ነገር ከመጀመሪያ ከተሰራ ትልቅ አስተዋጽኦ ስለሚያደርግ ይሄ የጋዮስ አገልግሎት specially አሁን እየተናገርኩበት ያለውም ደግሞ የጋዮስ ማዕድ ህፃናትን በተለይ አስታውሳለሁ። አንደኛው ጄሪ የምትባል የስነ ልቦና እሷ ተከታታይ ተመልክቼዋለሁና ህፃናት ላይ መሰራት እንዳለበት ለወላጅም ለቤተ ክርስቲያንም ለጊዜው ባላደራ በሙሉ ያሳሰበችበት እሱ በጣም ልቤን ነክቶኛል።
በተለይ ፓስተር ፍፄም በጣም እየተነካህም ነበር ነገሩን ስትመለከት የነበረው፣ ስትሰማም የነበረውና ይሄ ጋዮስ ህፃናትም ላይ ተጨማሪ ስራዎችን መስራት ቢችል አሁን እያገለገለ ያለውን አገልግሎት ከዚህ በላይ ፍሬያማ፣ ከዚህ በላይ ውጤታማ ያደርጋል ብዬ አስባለሁ። ወደ ታችን መለስ ቢል።
ያው ከዚህ በላይ ፕሮግራሙ ሰፍቶ more አዳዲስ ነገሮችን አሁን ካለው በተጨማሪ አዳዲስ ነገሮችን ተጨምሮበት more አስተማሪ የሆኑና ወጣቶችን ሊይዙ የሚችሉ ፕሮግራሞችን ቢጨመርበት ብዬ እላለሁ።
እንዲጨመር የምፈልገው ወጣቶች ዙሪያ ላይ ለምሳሌ ብዙ ልጆች በተለያዩ ቦታ ላይ በማይሆንም በማይመች ስፍራ የሚኖሩ ልጆች አሉና በእነዚህ ልጆች ዙሪያ ላይ ጋዮስ ሚኒስትሪ አጠንክሮ ቢሰራ እና ቢከታተል፣ ባለው ላይ ደግሞ ሰው በጎናቸው ጋዮስ ሚኒስትሪ ለመርዳት ሰዎች ቢነሳሱ፣ በጠነከረ ሁኔታ ቢሰሩና ቢያሰፉ ደስ ይለኛል። እና ራሴም ስለተጠቀምኩ ነው፣ ስላየሁት ነው። እና ጋዮስ ሚኒስትሪ መልካም ነገር እንዳለው አምናለሁ። አይቼዋለሁ፣ ተጠቅሜያለሁ። በልጄ ላይም ቢሆን የተጠቀምኩት መልካም ነገር አለና ለትውልድ በጣም የሚያስፈልግ ብዙ መልካም ነገር መልካም ጎን እንዳለው አይቼዋለሁ። ይህም እግዚአብሔር እርዳታ ነው ብዬ ነው ማምነው።
የሚጨመር የምለው ሰዓቱ ትንሽ ረዘም ቢል አሪፍ ነው ብዬ አስባለሁ። ተኩል ደቂቃ ስለሆነ on time ካልተከታተልን ያመልጠናል ማለት ነው። ያ ነው።
እንግዲህ በእውነት በዚህ አስተያየት የሰጡን ቢታረም ያሉንን እነዚህም ብቻ ሳይሆን ቅድም እንዳልኩት በተለያየ መንገድ የገለጣችሁንን ሁሉ አብራችሁን ይህን ፕሮግራም እየተከታተላችሁ ያበረታታችሁንን በሙሉ ጌታ ኢየሱስ ይባርክ ማለት እንወዳለን። በዚሁ ደግሞ በተሻለ ዝግጅት በጸሎት ቆይተን ያሉትንም የቅርጽም የይዘትም አሻሽለን በተሻለ መንገድ ወጣቱንም ደግሞም ሌሎች ያገባኛል ባዮችንም ደግሞ ሊያነቃ በሚችል መንገድ ይዘን ለመቅረብ ጌታ እንደሚረዳን እናምናለን፣ ደግሞም ቃል እንገባለን። ስለዚህ እነዚህ ያለፉትን ሳምንታት በዚህ መንገድ ነው እየተከታተልን የቆየ ነው። በቀጣይም እንግዲህ ከዚህ ቀደም ያስተላለፍናቸውን ፕሮግራሞች እየደገምን የምናቀርብ ነው የሚሆነው። በአዲሱ season እንደምንገናኝ ተስፋ እናደርጋለን። እስከዛ ድረስ ሰላም ዋሉ። ሁልጊዜ እንደሚደረገው ምንም እንኳን ድጋሚ ቢሆንም የዝግጅት ክፍሉ ያዘጋጀውን የጉርሻ ፕሮግራም አሁንም ወደ እናንተ አቀርባለሁ። ሰላም ሁኑ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።